ብሔር እንትና ጎሳ ብዬ ሳይሆን በረሃ ለበረሃ የሚንከራተቱ ወንድሞችን እያስታወስኩኝ እኔ ቀዝቃዛ ውሃ እየጠጣሁኝ መኪና ውስጥ ሆኜ ወላሂ ነው የምላቸው እምባ እያቀረቀረ እምባ እያከረረ የነበረው፣ እርሾ የመሰለ እምባ ሲፈሰኝ የነበረው በበረሃው እየተዋደቁ ላሉ ወንድሞቼ፣ ግመል ለሚጠብቁ፣ እንዲሁም በባህር በባህር እየመጡ እየተሰቃዩ ያሉ ወገኖችን እያሰብኩኝ ምን አይነት ነገር አሳልፌ እንደመጣው ራሴ ነኝ የማውቀው ማለት ነው። ይሄ በአጉል analytics መስከር፣ በጥላቻ ማበድ፣ በጥላቻ መታወር የትም አያደርሰንም። የትም የትም። አሁንም በድጋሚ ደግሜ እናገራለሁ። በጥላቻ መስከር የትም አያደርሰንም። የድንቁርናችን ጥግ፣ የድንቁርናችን ጥግ ማለት ነው። ከዚህ ድረስ መድረሱ በጣም ያሳዝናል። በጣም ነው የሚያሳዝነው ማለት ነው። እንዴ በማያገባው በሰው ደጃፍ በሰው ሀገር ሂዶ አንድ ሚስኪን መሳኪኖችን ሙሳፊሮችን ሀላል ርዝቅን ለማግኘት ብለው ከራሳቸው ጋር የሚታገሉትን፣ ያውም አብረዋቸው ለብዙ ዘመናት ለብዙ ወራት አብረው የሰሩትን እንዴት ማንኛውም ይሁን ማንኛውም ለምን ማን ከማን ላይ እጁን ያነሳል? ኦሮሞውስ ለምን ከአማራው ላይ እጁን ያነሳል? አማራውስ ለምን ከኦሮሞው ላይ እጁን ያነሳል? ሲጀምር እነዚህ ሁለቱ ቢገናኙ እንኳን በሆነ ነገር በፖለቲካ እንኳን ችግር ቢኖርባቸው ሰው ሀገር ላይ ማንሳት የለባቸውም። አሜሪካና አውሮፓ ላይ ተቀምጠው በዘር ፖለቲካ እየተቧደኑ አንዱ አንዱን ሲሰድም የሚውል ሁሉ እኮ ከጀርባው እኮ ማለት ነው፣ ከጀርባው እኮ የአማራ girlfriend አለችው ወይም የአማራ ሚስት አለው ወይም የኦሮሞ girlfriend አለው ወይም የኦሮሞ ባል አላት። እንደዛ ናቸው። ሚስኪን የኔ ቢጤ ደግሞ ሁሉም ነገር እውነት እየመሰለው እዚህ ጋር እየመጣ ውድ ህይወቱን ይጨፋጨፋል ማለት ነው። ገብቷችኋል? ለህዝብ አስመስሎ የጮኸ ሁሉ ሁሉም ለህዝብ ወዳጅ አይደለም። ሲጀመር ይሄንን ህዝብ አንድ ለማድረግ፣ ይሄ ጥላቻ እንዲረግብ፣ መገዳደል እንዲቆም መስበክ የያዘ እስኪ የት አለ? እውነተኛ እውነተኛ ሰው የሆነ እስኪ ከዳኢዎች ጀምሮ እስኪ አምጡ፣ እስኪ አምጡ አለ ወይ? ብዙውን ጊዜ በሃይማኖትም ተሸፍነው በሃይማኖት ጨንብልም ተጨንብለው የፖለቲካ ሴራ ነው የሚያራምዱት ማለት ነው። ፖለቲካ ሴራ ደግሞ የትም አያደርሰንም። ምድር የሁላችንም ናት። እኛ የምድር ነን እንጂ ምድር የኛ አይደለችም። ካለፈው ስህተታቸው ያልተማሩ ብዙ ሰዎች አሉ። ስለዚህ እንዳለመታደል ሆኖ social media ው መልካም ነገር መስበክ እየቻልን፣ ብዙ ነገሮችን መስራት እየቻልን፣ እርስ በርሳችን እየተጠላለፍን፣ እርስ በርሳችን በማይረባ ነገር እየተካረርና ዙር ለዙር እየገጠምን ህይወታችንን አደጋ ውስጥ እያስገባን ያለ ነው እኛ ነን። በተለይ ትውልዱ በአሁኑ ሰዓት ላይ ያለው ወጣቱ ትውልድ የላሸቀ ትውልድ ሆኗል ማለት ነው።
ይኸው እኔም እዚህ ስራ ነው የሚሰራው። ይኸው ቤቴ እዛ ነው።
እና ማንኛውም ሰው ችግርን ያየ ሰው ችግርን ይረዳል። እና ይሄን ጭንቅ እኔም ይሄን መከራ አይቼው መጥቼዋለሁ ማለት ነው። 4 ቀን፣ 5 ቀን፣ 6 ቀን ሳንበላ ሳንጠጣ የተራብን ዳገቶችን በረሃዎችን እያቋረጥን መጥተናል። እና ኦሮሞ፣ አማራ፣ ትግሬ ብዬ ሳይሆን እኔ ማንኛውም ሰው ቢመጣ ከመስጠት ወደ ኋላ አልልም ማለት ነው። አይደለም ውሃ የፈለ እንደውም ባለኝ ነገር ቢሰጠው ደስተኛ ነኝ። እና ጥያቄ ለጠየቃችሁኝ ልጁ የት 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 ደረሰ ላላችሁኝ ልጁማ አሁን ከኔ ጋር ፏ ብሎ እየሰራ ነው። ስራም እየሰራ ነው። ይሄ አሁንም አለ አለ ከረን።
አዎ።
እና እንደዚህ ለሚጽፉ ሰዎች ምን ትላቸዋለህ?
ኧረ መጥፎ ነገር እንዳትጽፉ ነው።
ፈጣሪ ልቦና ይስጣቸው። እኛ እዚህ ጋር ኦሮሞ፣ አማራ፣ ትግሬ ምናምን ሳይሆን ያገኘው የተራበውን ሁሉ እንደውም ውሃ ሰተን አይደለም ውሃ ሌላ ነገር ሰተን ብንሸኘው ደስ አይልህም?
ኧረ በእናትህ በጣም እኮ ነው የሚያሳዝነው።
ይሄ እኮ አሁን እንደምታዩት እቺ ጋር መንገድ ናት፣ ሁላችሁም ታውቋታላችሁ። እቺ ጋር እንደዚህ አይነት ደግሞ comment አትጻፉ። ለዘረኝነት መጥፎ ነው፣ በጣም መጥፎ ነው፣ በሽታ ነው። ይሄ ዘረኝነት የሚባል ነገር አጉል በሽታ ነው የምር።
ይታያችሁ እንግዲህ ይታያችሁ ማለት ነው። ምንም ሌላ ጥቅም የለውም። እንትና ተነሳ፣ እንትና ግጠም፣ እንትና ውሰድ፣ እንትና ፍለጥ፣ እንትና እንደዚህ በል። መጨረሻውን ድሃ ነው የሚሰቃየው። በዛም በዚህም ያለው ድሃ ነው የሚሰቃየው። ግን አሁንም በጥላቻ ድንቁር ያላችሁ፣ በጭፍን ጥላቻ የታወራችሁ ብዙ ልጆች አላችሁ። አንድ ሰው ብሔርተኛ መሆን መብቱ ነው። ዘረኛ ጽንፈኛ መሆን ግን አግባብ የለውም። ማንኛውም ሰው ወዶ ሳይሆን ፈቅዶ ሳይሆን ፈጣሪ በፈቀደውና በወደደው መልኩ የተፈጠረበት ብሔር ወይም ጎሳ ወይም ነገድ አለው። ነገዱን የመውደድ መብት አለው። ሌሎቹን ነገድ ግን የመሳደብም ሆነ የመዘለፍም ሆነ የመግደልም ሆነ ምንም ይሁን ምንም ተፈጥሮ የሚሆን ሳይንሳዊ ሕግ የለም። እንደዚህ አይነት ሕግ የለም ማለት ነው። ድሮ እኮ እንደው ተከባብረን ተፈቃቅረን የኖርነውን ያክል አሁን እኮ እነ አፍሬ የመጡ ቡቅሎ አስጡ። ይሄ ዘረኛ መሪ ከመጣ ጀምሮ 5 ዓመት ሙሉ እኮ በቃ የዘር ፖለቲካ እኮ እንደ ጉድ ነው የጦዘው ማለት ነው። እንደ ጉድ እንደ ጉድ የመሪ ዘረኛ መጥቶ ተቀምጧል። እሱ ከመጣ ጀምሮ ያው መቼም የንጹሐን ደም እንደ ጉድ ነው፣ እንደ ጎርፍ ነው የፈሰሰው። ያልበቃ ብሎ ደግሞ የሰው ምድር ላይ የሰው ሀገር ላይ መጥቶ የዚህን አይነት ግፍና መከራ፣ ሰቆቃ፣ ወንጀል በጣም አሰቃቂ እርጉዝ የሆነ ሰው፣ የአእምሮ ትንሽ ችግር ያለበት ሰው ያንን ቪዲዮ ካየ እርጉዝ የሆነም ሰው ያለቀኑ ነው የሚወልደው ማለት ነው። ኧረ በአላህ እያሉ እየለመኗቸው እንኳን አላህ ሰው እንዴት የአላህን ስም ሰው ሲጠራበት እንዴት ጭራሽ በደቦ ሰባት ሆነው ለአንድ ሰው ማለት ነው። ሰባት ስድስት እየሆኑ ለአንድ ሰው በጣም እኮ ነው የሚያስጠላው። እንደነዚህ አይነት ምስኪን እንደነዚህ አይነት ግመሎችን ሲያንከራትት በእንደዚህ አይነት በርጉም ማዋያ ዳገት፣ በርጉም ማዋያ እርጉም ማዋያ የሚባል ዳገት አለ። በዛ ዳገት እንደዚህ ሲንከራተት የሚውልን ስደተኛ፣ የሚውልን እንጀራ ፈላጊ ማንኛውም ይሁን ማንም የአባትህ ገዳይ እንኳን ቢሆን ብታገኘው በዝነት አይን አይተህ ማየት ማለፍ ቢቻል ባትችል በጥላቻ አይን አይተህ ማለፍ ግን የለብህም ማለት ነው። ሰው ለሆነ ሰው፣ ሕሊና ላለው ሰው ይህን ስላችሁ የሚያማችሁ የሚያንቀረቅራችሁ አላህ ጽናቱን ይስጣችሁ። ፍርድ ተጓደለ፣ ድሃ ተበደለ፣ ሀገሬን ወገኔን እለውጣለሁ፣ ህዝቦችን በእኩልነትና በፍትህ አስተዳድራለሁ የሚል መሪ ይስጠን። እናቶች የማያለቅሱበት፣ ወጣቶች እንደ ቅጠል የማይረግፍበት፣ ሰው በማንነቱ የማይጨፈጨፍበት ሀገራችንን ይመልስልን። ገብቷችኋል? አመሰግናለሁ። ለቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። የጽንፈኛ የገዳይ አስገዳይ ተባባሪዎች ግን አትሁኑ። አሁንም በድጋሚ እናገራለሁ። የወለዳችሁት ልጅ ቢሆን፣ ከማህፀናችሁ የወጣ የእናታችሁ ልጅ ቢሆን፣ አብሯችሁ ከአንድ አንጀት የተኛ ወንጀለኛ ከሆነ ፍትህና አድሏዊ የሌለበት ስርዓት እስካለ ድረስ ለስርዓት አሳልፎ የመስጠት ግዴታ አለብን አለባችሁ ማለት ነው። ሳዑዲ አረቢያ እድሜሽ ይርዘም። በአጠቃላይ አረቦች ማለት ነው። የአረቦች ህግና ደንብ እኮ የአረቦች እኮ ስርዓት እኮ ይበል እኮ ነው የሚያሰኘው። አንድ ሰው እኮ አንድን ሰው የሆነ ነገር አድርጎ 2 ሰዓት መቀመጥ አይችልም። ለምን መሬት ቆፍረህ ታህተል አልጋ አትደበቅም? መንጥቀው ነው የሚያወጧችሁ ማለት ነው። እድለኞች ናቸው በዚህ በኩል እንኳን ወላሂ እንደፈለግን እንኳን የምንሰራበት ያለ መኖሪያ ፍቃድ ስንቱ እየሰራ ራሱን መለወጥ የቻለበት ሀገር ፈጣሪያቸውን ስለሚፈሩ ብቻ ነው እኮ። መረጃና ማስረጃ የለህም አላሰራሁም ዞር በል እንኳን ብለው አይሉ። እና ሳዑዲ አረቢያ ሁልጊዜም ከፍ በይ፣ ሁልጊዜም ከፍ በይ። አመሰግናለሁ። Bye bye። መልካም ጊዜ። በሌላ ቪዲዮ እንገናኛለን። ሰላም የምንሰብክበትና ሰላም የምንሰማበትን ጊዜና ሰዓት ያምጣልን እያልኩ በዚሁ ሰናበታችኋለሁ። መልካም ጊዜ። Bye bye።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።